እንቅልፍ ሲወስደኝ አንዴ የሆነው ነገር እያባነነኝ ሲያስደነግጠኝ ማለት ውሸት ውሸትም በሆነ ብዬ ሳስብ ልቤም ጥሩ አይደለም፣ ያቅለሸልሸኛል። ማህፀኔ አካባቢም ጥሩ ስሜት አይሰማኝም። ብቻ በሁሉም በኩል ምቾት አልተሰማኝም። ግን መናገር እንዳለብኝ አምኛለሁ። እንደዚህ እያሰብኩኝ ስልክ ጮኸ። ጓደኛዬ ነበረ። የት ነሽ ሲለኝ የቤት ነኝ አልኩት። እመጣለሁ አለኝና መጣ። እኔ አልጋ ላይ ወጣሁኝ፣ እሱም ጫፍ ላይ ቁጭ ብሎ እንዴት ነሽ አሁን ሻላለሽ፣ ሚሪንዳ አምጥቼልሻለሁ ምናምን እያለ ያወራኛል። ደህና ነኝ አልኩትና እኔ የምልህ HIV ተመርምረህ ታውቃለህ አልኩት። በቃ እንደዚሁ እንደ ቀላል አድርጌ መጠየቅ እንዳለብኝ ተሰማኝ። ትምህርት ቤት የሆነ ጊዜ ተመርመሩ ተብለን ቆይቷል፣ ግን 1-2 ዓመት አይሆነውም ብለሽ ነው አለኝ። እሱ ቀለል አድርጎ ነው የሚያወራው። ከዛ በኋላ ስለምን አልተመረመርክም አልኩት። አንቺ ተመርምረሽ ታውቂያለሽ ለመሆኑ አለኝ። እኔማ ተመርምሬ አውቃለሁ አልኩት። መቼ አለኝ። ቅርብ ጊዜ አልኩት። ቅርብ ጊዜ አልተመረመርኩም፣ እኔ ግን አውቄ እሱን ለማደፋፈር ነው እንደዛ ያልኩት። እሺ ታዲያ ለምን ጠየቅሽኝ አለ። በቃ ያለ ኮንዶም ነው ያደረግነው። እኔ ከዚህ በፊት አታውቀኝም ምን እንደነበርኩ፣ አንተንም አላቅህም እውነት ለመናገር። ስለዚህ ለምን አንመረመርም አብረን አልኩት። በጣም ደስ ይለኛል አለኝ። ቅዳሜ በቃ ቅዳሜ እንደውም እንሄዳለን አለኝ። በጣም ደስ አለኝም ደነገጥኩኝም። ለልቤ የምታከምበት ሐኪም ጋር እዛ እንሄዳለን አልኩት። እሺ ያለኝና ተቀጣጠርን። Positive ከሆነ በፊትም አለበት ማለት ነው። ለምን ከኔ ጋር ያደረገው ትላንትና ነው። ከ3 ወር በኋላ ነው ከዚህ በኋላ የኔ ውጤት ሊታወቅ የሚችለው። ከ3 ወር በፊት የነበረው የራሱ ነው። በዚህ ተጽናናውኝ። ነፃ ከሆነ ግን ምን አባቴ ላደርግ እንደምችል አላቅም። 3 ወሩን እንዴት ልቆይ እንደምችል አላቅም የኔ እስኪታወቅ። ቅዳሜ ደረሰ። እኔ ጥዋት ተነሳውኝ፣ ቁርስ በላው ምናምን፣ ደወልኩለት። ተነስቼ እኮ እየጠበቅኩ ነው አልኩት። ቆይ ቆይ ትንሽ ቤት ውስጥ የምሰራ ስራ አለች ጨርሼ መጣሁ አለኝ። 6 ሰዓት አለኝ። 6 ሰዓት አልደርስ አለኝ። እቤት ስገባ ሽንቴ የመጣ ይመስለኝና ስሸና ትንሽ ናት፣ ምንም ሽንት የለኝም። ደግሞ ድጋሜ ፀጉር ቤት ስመጣም ብቻ እንደምንም እንደምንም ቆሜ ሳልቀመጥ 6 ሰዓት ሆነ። የለም 6 ሰዓት። ደወልኩለት። እየመጣሁ ነው ታክሲ ውስጥ ነኝ አለኝ። እየዋሸኝ ነው እንዴ ምንድነው ብዬ በጣም ተናደድኩኝ። 7 ሰዓት ሆነ። 8 ሰዓት ላይ መጣ። በመስታወት ውስጥ አይቼዋለሁ ሲያልፍ። ቆይ አሁን ካሁን ይጠራኛል ብዬ ስጠብቅ አልጠራኝም። ቶሎ ትንሽ ቆየና ጠራኝ። ከዛም በቃ ቅፍ አድርጎ ሰላም አለኝ ምናምን፣ በቃ እሱ ዘና ብሏል። ምንም አልመሰለውም። በቃ ያስጨነቀውም ነገር የለም። ምንድነው ይሄ መጠጥ? ወይኔ ጉዴ አታመምኩሻል፣ የማረባ ልጅ ምናምን ምናምን ይላልና ምግብ አልበላሽም፣ ፊትሽ እኮ ጥሩ አይደለም። ምን አይነት ተፈጥሮ ነው ያለው? ታድሎ ሊመረመር አይፈራም እንዴ ሁሉ ብዬ አስባለሁኝ። በቃ እንሂድ ስለው ፑል ቤቱን የሚጠብቅለት ልጅ አለ ተቀጥሮና ምሳ በልቶ ይምጣ ግድ የለሽም እንደርሳለን፣ እዚህ ቅርብ እዚህ የሆነ ቦታ ሄደን እንትን ብለን እንመጣለን። ምን ነው አስጨነቅኩሽ እንዴ? ጠርጥረሽኛል ማለት ነው፣ ፈርተሽኛል ማለት ነው ምናምን ይላል። በጣም ነው የተናደድኩት። እኔ ምሳ እንኳን አልበላውም። እሱ ምሳውን በልቶ ጫቱን እየቃመ ነው ቁጭ ብሎ። በጣም ግራ ገባኝ። በቃ ምን አይነት ግድ የለሽ ነው ሰው፣ እንዴት ለራሱ ይሄን ያህል ግድ የለሽ ይሆናል? በጣም ገርሞኛል። 11 ሰዓት ላይ ልጁ መጣ። ሲመጣ እንዳየው missed call አደረኩለት። ወጣ፣ እኔም ወጣሁ ከፀጉር ቤት። እንሂድ ስለው አሁን መሸ በእናትሽ አሁን እንደዚህ ጫት ቅሜ ምናምን እባክሽ ሳምንት እንሂድ በቃ አለ። ቅዳሜ ብቻ ነው የሚመቸኝ ነው የሚለው እሱ ግን ይመቸዋል። አሁን ለምሳሌ ከ9 ሰዓት በኋላ ይመቸዋል። ግን መጥቼ ፑል ቤት መቀመጥ አለብኝ ይላል። ምን ልበለው? ማስገደድ አልችልም። ሳምንት ድረስ ነው ምን ችግር አለው? ሳምንት ድረስ እንዴ ምን ይሄን ያህል የሚያስጨንቅ ነገር እኮ አይደለም። ከሆነ ይሆናል ካልሆነ ይቀራል። ምን አባቱ ምናምን አለ። ቆይ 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 እንዴ አንተ እሺ ቆይ እኔ ቢኖርብኝስ አልኩት። ኖረብሽ ነዋ ታዲያ ምን ይመጣላል? እሺ አንተ ኖሮብህ እኔን ብታስይዘኝስ አልኩት። ያው እግዚአብሔር የፈቀደው ነው በሰው ህይወት የሚሆነው፣ ምን ችግር አለ ታዲያ? ይሄ እኮ እንደዚህ የሚካበር ነገር አይደለም ምናምን አለ። ይሄ ልጅ ያውቃል ማለት ነው ብዬ ሁሉ አሰብኩኝ። መጨነቄ ዝም ብሎ ነው ማለት ነው፣ ለምን ያስጨንቀኛል እንደዛ ከሆነስ ብዬ አሰብኩኝ። ያውቃል ብዬ ሙሉ በሙሉ መደምደም ባልችልም እንደሚፈራ አሁን አረጋገጥኩኝ። በቃ ራሱን እንደማያምን አረጋገጥኩኝ።
ያሳለፈውም ነገር ራሱን እንዲያምን የሚያደርግ አይደለም። በእርግጥ ግን እርግጠኛ መሆን አልቻልኩም። ያ ቃል ብዬ እኮ አውቄ ልቤን አሳርፌው ቁጭ አይደል የሆነውን ነገር በግልጽ አያወራኝም። የኔ መጨነቅም ከምንም አላየውም። ግን ለማላውራ ዝም ነው ያልኩት። እንመርመር ካልኩበት ቀን ጀምሮ ቅዳሜ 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 እያለ በቃ ቅዳሜ ሲደርስ ይጠፋል። ስብሰባ ነኝ፣ እህቴ እኮ እንደዚህ አይነት ቦታ ልካኝ ነው፣ የፑል ቤት እኮ እንትን እንደዚህ አልቆ ልገዛ መርካቶ ሄጄ ነው። ሰበቡ በጣም ብዙ ነው። ወይኔ በጣም ግድ የለሽ ነን፣ ግን ለምን ራሳችን እኮ ማወቅ እንዴ በጣም በጣም ይለኛል። ራሳችንን ማወቅ አለብን ስለው እንዴ በጣም ማታ እንኳን እኮ አሉ የ24 ሰዓት የሚሰሩ ሆስፒታሎች ማታ እንኳን እንዴ በማታ ምን አስኬደን እኛ የውጭ process የለብን፣ የሚያስቸኩልን ነገር የለም፣ እዳ የለብን፣ ቀስ ብለን ዘና ብለን በቀን አንሄድም እንዴ ምናምን ይለኛል። በቃ ቀልድ ነው፣ ሁሉ ነገር ቀልድ ነው። ቀለል አድርጎ ነው የሚያወራው እሱ። ብዙ ቅዳሜዎች አለፉ። አብረን ሄደን መመርመር እንደማንችል አወቅኩኝ። በቃ አትወጂኝም ማለት ነው፣ እስከዛሬም ስትቀልጅብኝ ነው ማለት ነው። በጣም አዘነ፣ ፊቱ ተከፋ በጣም። ወይ ትጠራጠሪኛለሽ፣ በቃ ዱርዬ ነው፣ እኔ ግልጽ ሆኜ መናገሬ ነው እንደዚህ እንድስንቅኝ ያደረገኝ፣ ሳላቅሽ ራሱ እኮ አምኜሻለሁ ምናምን አይነት ነገር ሲያወራ ይሉኝታ ያዘኝ በቃ። እና እንዳላጣውም ስለምፈልግ እኔ ጋር ያለውን ነገር ከወሰደ በኋላ ሌላ ሴት ጋርም እንዳይሄድ በመፍራት እሺ በኮንዶም እናድርግ አልኩት። ፍቃደኛ አልሆነም። በቃ በኮንዶም አንዴ ሳርገን የለ እንዴ ምን ይመጣል፣ ካለብኝ እኮ አለብሽ፣ ካለብሽ አለብኝ በቃ already ምናምን አለኝ። በቃ ዝም ብዬ አደርጋለሁ። ሴክስ ስናደርግ ብዙም በቃ ደስተኛ አልነበርኩም። እንደውም ስንሳሳም ይሻለኛል፣ ጥሩ ስሜት የሚሰማኝ። ያው መልመድ አይቀርም። የሆነ ሰዓት ላይ ልጁንም ስለምወደው ሴክሱን ለመድኩት፣ ስሜቱም እየገባኝ እየገባኝ መጣ። ሁለት እህቶቹ ጋር አስተዋወቀኝ፣ ከአንድ ወንድሙ ጋር አስተዋወቀኝ። እህትየውም ትንሽ ባህሪው አስቸጋሪ ነው፣ ከባድ ነው እና በቃ ከተመቸሽ አንቺ አሪፍ ነው፣ እኛ ሁሌ ስላንቺ ስለሚያወራ ምናምን አስተዋውቀን ብለነው ነው ምናምን አለችኝ። እና ባህሪው አስቸጋሪ ነው ስትለኝ እኔ ችለተኝነቱን በቃ ግዴለሽነቱን ያው ለምጄዋለሁ አውቀዋለሁ አይነት ስሜት ነው እኔ በውስጤ የተሰማኝ። ቢያምነኝ ነው እህቶቹን ወንድሞቹን ያስተዋወቀኝ፣ ስለኔ ጥሩ ስሜት ቢሰማው ነው ያስተዋወቀኝ ብዬ ስላሰብኩኝ በቃ ደስ አለኝ። ከቆይታ ብዛት በቃ ይሄ ጓደኛዬ ፑል ቤቱን 4 ሰዓት ምናምን ከዘጋ በቃ ሄዶ ጠጥቶ ምናምን ነው የሚመጣው። እራት አልበላም፣ ቁጭ ብዬ እጠብቀዋለሁ። አይበላልኝም፣ እሺ አይለኝም። 8 ሰዓት ምናምን 9 ሰዓት ላይ ይመጣል። በር ያንኳኳል። ማን ነው ካልኩኝ በቃ ይበሳጫል። ሌላ የሚመጣ ሰው አለ ነው የሚለኝ በቀጥታ። እንዴ ምን ሆነ ነው እንዴት ማን ነው ሳይባል ይከፈታል ብዬ ከፍትለታለሁ። በቃ ይገባና ቁጭ ይላል፣ ያኮርፋል። ምንም ሳይሆን ያኮርፋል። በቃ በመምጣቴ ደስተኛ አይደለሽም ይለኛል። እንዴ በጣም ደስተኛ ነኝ እንጂ ምን ሆነ ነው ብዬ ከእንደገና እንደ ልጅ አባብዬው በቃ እራት ትበላለህ ብዬ በቃ ተለማምጬው እራት ካለ ጋዝ ለኩሼ ከእንደገና ሙቄለት በዛን ሰዓት እራቱን አብልቼው ጨርቅ ሆኖ ነው የሚመጣው። አንዳንዴ ጨርቅ ሆኖ በቃ ጫማውን መፍታት እስኪያቅተው ድረስ ጫማውን አውልቄለት ምናምን በቃ እንደ ልጅ አባብዬ አስተኛዋለሁ። በዚህ ላይ ደግሞ ጫት፣ በዚህ ላይ ሲጋራ፣ እኔ ከዚህ በላይ ስትጎዳ ማየት አልፈልግም ምናምን እለዋለሁ። ጠዋት ማለት ነው። ግን ምንድነው ከዚህ በላይ ስጎዳ ማየት የማትፈልጊው ምናምን አይልም፣ አይጠይቀኝም። በደንብ በልቼ ስለምጠጣ ምንም አልሆንም ምናምን ይላል። የቤት ኪራይ ሊከፍል ምናምን እንደሆነ ነግሮኝ በቃ ብር አዘጋጅቻለሁ ይለኝና ማታ መጠጥ ቤት ያጠፋዋል። ተበሳጭቼ ነው የጠጣሁት ይለኛል። ምን ሆነ ተበሳጨ ካልኩት በቃ ፑል ቤቱ አፍስሶ እንደዚህ ስፖንዳው በስብሶ በዚህ ገብቶ በዚህ ወጥቶ ምናምን እኔ ብር የለኝ ለራሴ ብሎ በጣም በቃ ሲጋራ አውጥቶ ያጨሳል። በጣም ስለምወደውም በጣም ስለሚያሳዝነኝም እኔ ጋር ብር ካለ አውጥቼ እሰጠዋለሁ። በቃ በዚህ እንደዚህ አድርግ፣ በዚህ ይሄንን አድርግ ብዬ እልከዋለሁ። በዛ ላይ ታላቅ እህቱ ናት ልብስ የምትገዛለት። እሱ ሄዶ ሱቅ በሰራበት ብር አንድ ቀን ልብስ ገዝቶ አያውቅም። ይሄኛውን ባህሪውን አሁን ከተቀራረብን አንድ ላይ መኖር በቃ እንደዚህ ያው መኖር ነው። 3 ቀን 4 ቀን መጥቶ ማደር፣ ምናምን ከጀመረ በኋላ ነው፣ በጣም ጠልቀን 2 ዓመት ካለፈን በኋላ ነው ያወቅኩት እንጂ ፍጹም አላውቅም። እንደሚጠጣ አይቻለውም ነግሮኛልም። ግን ያኔ እሱም ያው የመጀመሪያችንም ስለሆነ ይጠነቀቃል። እንደዚህ እንዳሁኑ መረበሽም ካለበት አይረብሸኝም። ለምን ትርቀኛለች ብሎ ያስባል። ግን አሁን በጣም ተቀራርበናል። እኔም በጣም እንደወደድኩት አውቋል። ከመውደድም በላይ እኔ ኃላፊነትም ስለተሰማኝ ነው፣ ግዴታም አለብኝ ብዬ ስላሰብኩኝ ነው የምንከባከበው። Customer ኦቼ ፊት ያመናጭቀኛል። ወንድ ከሆነ በተለይ ገላምጠዋል። ሰው አለ የለም፣ መንገድ ላይ ነኝ አይደለሁም፣ ካፌ ነኝ አይደለሁም አይልም። በቃ ስልኬ ኔትወርክ አቅም እንኳን እምቢ ካለው በቃ ቅጥቅጥ ነው የሚያደርገኝ ይዞ በቃ ቅጥቅጥ ነው የሚያደርገኝ። የተከራየሁበት ቤት ልጅ በጣም ነው የምትናደደው በእኔ ሁኔታ። በጣም አልበዛም እንዴት ትለኛለች። የሆነ ጊዜ ሰርግ ነበረብኝ decor እና ስልኩን ብለው ብለው አልሰራልኝ፣ እምቢ አለኝ። የቤታቸውም ስልክ አይሰራም፣ የሞባይሉም አይሰራም። መሄድ ስለነበረብኝ ብድግ ብዬ ተነስቼ ሄድኩኝ። ወደ ቃሊቲ ነበር ሰርጉ። ስልክ አልሰራም። ወደ 10 ሰዓት ላይ 11 ሰዓት ላይ ስልክ ጠራ። አንስቼ ሳናግረው በጣም ጮኸብኝ። በቃ ስጨርሽ ስልክሽን ከፈትሽው ምናምን አለ። እኔ እኮ ስራ ላይ ነኝ ያለሁት ከፈለክና ና ያልኩት። እንደውም ዓይንሽን ማየት አልፈልግም ከዚህ በኋላ አለኝ። በጣም ነው የደነገጥኩት። በቃ ግራ ገባኝ። ስልኩን ሞክሬያለሁ እምቢ ብሎኝ ነው። ምን አድርጌ ነው ብዬ አሰብኩኝና በቃ እንደምንም ስራውን መጨረስ ስላለብኝ ጨርሼ እቃውን ወደ ተከራየሁበት ሱቅ አስገብቼ ወደ ራሴ ሱቅ ስመለስ ጥግ ላይ ጃኬት ለብሶ የቆመ ሰው ይታየኛል። ሱቁን ልከፍት እንደዚህ በር እንትን እያልኩ ከኋላ በጥፊ የሚመታኝ ነገር አየሁኝና ዞር ስል እሱ ነው። እንደ ወንድ ነው በቃ በቦክስ የመታኝ እንደ ወንድ። ጮሄ ቁልፉን ለቀኩት። እዛው በተኛውበት ይረጋግጠኛል። በቃ እየደጋገመ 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 ነው የሚረጋግጠኝ። ከጎኔ ደግሞ የወንድና የሴት ጸጉር ቤት አለ። የኔ መሀል ላይ ነው ሱቅ። የሴት ጸጉር ቤት ውስጥ የምታድር ልጅ አለች። ኧረ እማማ ገደላት ብላ ከኋላ ታንኳኳለች፣ ወደ ግቢያቸው ማለት ነው። እየሮጡ ወንድም እህት ምናምን በቃ እናት ደንግጣ እየሮጠች ስትወጣ የአከራይ ልጅ ካልገደልኩት አለ። በቃ አይኔ እንዳለ ፊቴ እብጥብጥ ብሎ ደሜ ሊቆም አልቻለም። እሱም ፖሊሶች ይዘውት ሄዱ። እኔን ወደ ሐኪም ቤት ይዘውኝ ሄዱ። አፍንጫዬ በቃ ሰብሮታል። ምንም ማድረግ አንችልም ግን ብሎ ደሜን አስቆሙልኝ ምናምን። ለብጠቱ በረዶ ምናምን ተጠቀሚ፣ ራስሽን ሊያምሽ ይችላል። መድኃኒት አዘዙልኝ እንደዚህ ለራስ ምታት የሚሆን ህመሙን የሚቀንስልኝ። ከዛ ወደ ሱቅ ስመለስ ያከራይ ልጅ ሱቅ ውስጥ ቁጭ ብላ ጠበቀችኝ። በቃ ይሄ ልጅ ይኸው ይቅርብሽ ስልሽ ይኸው ይገልሻል ስልሽ ገደለሽ። በቃ እሺ አሁንስ ምንድን ነው የምትፈልጊው? በቃ ብላ አለች፣ አበደች። ለሷ ውሳኔ ቀላል ነው። እኔ ራሴ ከአቅሜ በላይ ሆኗል። በጣም ብዙ ነገር እያጣው ነው። በዛ ላይ ብዙ ገንዘብ እያጠፋብኝ ነው፣ ከኔ እየወሰደ ማለት ነው። እያዋረደኝም ጭምር ነው። በቃ ፊቴ እያበጠ ፊቴ እየበለዘ ሁሌ ሰው የሚያገኘኝ የሚያደርገውን አያውቅም። በቃ እገልሻለሁ፣ አንቺ ሌላ ሰው አትሆኝም፣ ከኔ ምን አተሽ ነው ይለኛል። እኔ ምንም አላደረኩም። ወይ ስልኬን እምቢ ሲለው አፍንጫዬን የሰበረኝ ቀን ስልኬን እምቢ ብሎት ነው። ተረጋጋ ነው የምለው። ሌላ ምንም አልለውም፣ አልሰድበውምም፣ አልታገለውምም፣ ለዱላም እጄን አላነሳም። እኔ ግን ልጁ ካደረገ በኋላ ነው መጸጸት ካለበት እንኳን የሚጸጸተው። በቃ እኔ አንዳንዴ በቃ እኔ ከበደኝ እኔ አልቻልኩም ምናምን ብዬ እያለቀስኩኝ በቃ በስርዓት እናውራ እባክህን ብዬ ወይ ስካሩ ሲለቀው ወይ ከዚህ ስሜት ሲወጣ ምናምን እንትን ካልኩት ሰው አለ የለም አይልም፣ እግሬ ላይ ወድቆ ያለቅሳል። በቃ ይቅርታ ይላል። ግን ተመልሶ ነገ ደግሞ ያንኑ ነገር ሲደግም አየዋለሁ። መለየት እንደሌለብኝ ነው ውስጥ አሁን ድረስ የሚነግረኝ። በቃ እጎዳለሁ ብዬ አስባለሁ ከተለየሁት። ሌላ ሴት ጋር ሄዶ ደግሞ ይሄንን ባህሪ ያንጸባርቃል። ሌላ ሴት ጋር ሄዶ ደግሞ ይሄንን ነገር ነው የሚሰጣት ከኔ የወሰደውን ነገር። ጥፋት እኮ ያጠፋሁት በፊት እኮ ነው። በቃ ወይ እስክንመረመር ወይ ሁኔታዎች እስኪለይላቸው ድረስ ሴክስ ባልጀምርና ስለሱ ኃላፊነት ውስጤ እንዳይሰማኝ የበደልኩት ያጠፋሁት በቃ የገደልኩት አይነት ስሜት እንዳይሰማኝ ለራሴ ባረግ ኖሮ ግዴታ የለብኝም ይሄን ያህልም ከሱ ጋር የመቆየት። ስለዚህ ግድ መቻል ነው ያለብኝ። በቃ የሚከፈለውን ዋጋ ሁሉ መክፈል ነው ያለብኝ የራሴ ጥፋት ስለሆነ።